ማንም አልገደለኝም።
ውጪና እነ ጽጌ ምናምን አዋሪያቸው ግን አንቺ አሁን
ሰይድ ፋኖ የገደለኝ። እናንተ እንደፈለጋችሁ ሆኖ እንደፈለጋችሁ በሉኝ፣ የፈለጋችሁትን ነገር አድርጉኝ። እኔ ግን ማለት ነው የሆነ ነገር ብሆን በራሴ እርምጃ በወስድ ራሴን ባጠፋ ማንም ሰው አልገደለኝም። ሰይድ ፋኖ ነው የገደለኝ። ማንም ሰው ተናግሬያለሁ።
ነጁ ይኸውልሽ ተረጋጊና እንደዚህ አይነት ነገሮች
ከዚህ በላይ መታገስ አልችልም። ሰው ጋር የሌላ ሀገር ዜጋ ጋር ነው ተጠግቼ ያለሁት። ብር የለኝም። አውጥታ ልትጥለኝ ትችላለች። መሄጃ የለኝም። እኔን ከሆነ ሊበቀለኝ የሚፈልገው ፊት ለፊት መጥቶ እሱም ወንድ ልጅ ነው። እኔም
በቃ ነጁ እኔ አሁን በቃ የሚመስለኝን ነግሬሻለሁ። አይዞሽ፣ ተረጋጊ። መረጋጋት ነው የሚረዳ። እናንተም አረጋጓት። አሁን
ምን ጊዜ ነው የምረጋጋው? አንተ እኮ ልትረጋጋ የምትችለው ሲከፋክ የሆነ ዘመድም ሊሆን ይችላል፣ ጓደኛም ሊሆን ይችላል፣ ቤተሰብም ሊሆን ይችላል፣ ሲኖርክ ነው። እኔ አንድ ብቸኛ ሴት ናት። ብቸኝነቴንም አውቀው ነው፣ ማንም ሰው እንደሌለኝም አውቀው ነው እነሱ እንደዚህ የሚጫወቱብኝ።
ይኸውልሽ ውጪና ይኸውልሽ ጽጌን አዋሪያት። አሁን እሰጥሻለሁ።
ጽጌ ማነች? ምንድን ነች? ማነች? ምንድን ነች? ከኔ በላይ ታውቀዋለች እሱ።
ያው እንግዲህ አሁን ከአንቺ ጋር እያወራ ካልሆነ
ያላት ነገር ካለ መታ ስትናገር።
በቃ እሺ ነጁ፣ እኔ አሁን እንግዲህ መፍትሄው ላይ ብታተኩር ይሻላል። እሺ ነጁ ተረጋጊና፣ ያ ነው መፍትሄው። አይዞሽ አንቺ ህይወት ጥሩ ነው፣ ይስተካከላል ሁሉም ነገር። ትዕግስተኛ ሁኚ። እንደዛ ነው።
አሁን የኔን ብር ስለያዘ ምናምን ተበቀልኳት የአማራነት ስለተሳደበች ነው። ለአማራነት ጎጆ ሊሰራላት ነው። በዚያ ብር አይሰራላትም።
በቃ ይኸውልሽ አሁን አይዞሽ፣ አሁን ታገሺና በቃ ነገሮች ይስተካከላሉ።
ይህ የወንድነት ስራ አይደለም።
ከቻልሽ እሷን አዋሪያት። በቃ አይዞሽ። ሌላውን እናንተ ደግሞ አረጋጓት። በቃ አሁን ልጅቷ ጫና አለባት ብዙ ነገር፣ ስለዚህ እንድታረጋጓት ነው ከቻላችሁ። እንደዛ ነው እና በቃ አይዞሽ፣ ጸልይ ነጁ፣ እግዚአብሔር ከአንቺ ጋር ይሁን። እንደዛ ነገሮች አታስቢ፣ አይዞሽ። እሺ ያልፋል እና ተረጋጊ በቃ እሺ።
Okay.
በቃ ልውጣ እኔ። በቃ አይዞሽ፣ ከቻልሽ ውጪ። በቃ አሁን ነገሮችን አረጋጊ እና እንደዛ እንትን በይ እና ምንም አትመልሽ ለሌላ ሰው comment ምናምን አጥፊ በቃ።
እኔ በቃ ምን ማድረግ እንዳለብኝ ምን መሆን እንዳለብኝ አላውቅም። ሴት ልጅ ነኝ፣ ባዶ ቤት ውስጥ ነው ያለሁት፣ ምንም ነገር የለኝም እያልኩ ነው። ለእጄ እንኳ ብር የለኝም እጄ ላይ። ወደ የት እጄ ለማን አቤት ልበል?
በቃ አንዴ ደውይለትና ካልሆነ እስቲ ጽጌን አዋሪያት። እኔ ልጁን አላውቅም።
እኔ ለሱ ምንም ነገር አልደውልም። ወደ social media ከመውጣቴ በፊት ስጠኝ ብሬን ብዬው ብር አለሽ እንዴ ብሎኛል። ስለዚህ በምን አይነት ቋንቋ ነው የማናግረው?
በቃ አይዞሽ ነጁ፣ እንግዲህ ተረጋጊ። እንደምንም ሁኔታዎች ትንሽ ከበድ ቢሉም አንቺ መጠንከር አለብሽ። አይዞሽ፣ በትዕግስት ነው የምትወጪው ይህንን ሁኔታ እና አንዳንዴ ደግሞ በቃ እንዳልኩሽ ከቻልሽ አድርጊ። ብዙም እንትን አትበይ፣ ራስሽን አታስጨንቂ። እናንተም በቃ አንዳንድ ነገሮች አረጋጓት። እንደዛ ነው ማድረግ ያለብን።
Comment እንዳትከፍቱ።
በቃ ከዚህ በኋላ comment ምናምን አይጠቅምሽም፣ አታንብቢ፣ መልሳት
Comment አትክፈቱ እዚህ ጋር። ቁጭ ብለው ምናምን በዚህ ለእኔ ሊበቀሉኝ የአማራ ስነ ልቦና እንደዚህ ያድርጉ ይላል። ያውም እሱ ወንድ ልጅ ነው፣ እኔ ሴት ልጅ ሁኜ በእሱ ቤት አሁን ጀግና ሊባል ምናምን ነገር ነው። ጀግንነት መሬት ላይ ነው። ፋኖነት መሬት ላይ ነው። አማራነት መሬት ላይ ነው። እውነት እሱ ሊበቀለኝ ካልፈለገ በስተቀር በዚህ ብራ አሁን ይህን ብር እንደዚህ ስላደረገ ለአማራው መጽዋት ከፈለ ማለት ነው። የኔ ብር ከዚህ ነገር ጋር ምን ያገናኘዋል? ምን የሚያገናኘው ነገር አለ?
በቃ ነጁ መልካም ጊዜ። እሺ እኔ ልወጣ ነው። በቃ አይዞን፣ ተረጋጊ። እሺ እናንተ ማረጋጓት፣ መፍትሄው ላይ ብቻ እንትን አድርጓት። በቃ ተመሳሳይ እንትን ከዚህ በኋላ በቃ እንትን አታድርጊ፣ አትናደጅ። አይዞሽ። እሺ።
Okay.
ልጁ ምንም የሚያስፈራሽ ነገር የለም። ብርሽን የምታገኝበትን መንገድ እንደዚሁ በተለያዩ ሰዎች ይቆምጣ ከበላው ደግሞ ያው እንግዲህ ፈጣሪው 40 አድርጎ ይመልሰዋል። ችግር የለም። አሁን እሱም በሰው ሀገር ነው ያለው። እሱን የሚያስለቅሰው ደግሞ እሱን የሚያሳዝነው ነገር ደግሞ አላህ ይሰጠዋል። መቼም ሰው ሙስሊም ሆኖ ሙስሊም እህቱን ማሳዘን እንደዚህ በጣም ወይ ኢማን የሌለው ዝም ብሎ ተራ ሰው ነው ማለት ነው። አለዛ ደግሞ ለምንም ያልተገዛ ሰው ነው ማለት ነው። እንዲህ አይነት እምባን የማይገደው ሰው ምን አይነት አረመኔ የሆነ ሰው እንደሆነ አላውቅም።
ይሆናል እንጂ ከዚህ በፊት ጠይቄያለሁ። ካልደረሳችሁ ግን ድጋሚ ይህንን ሰርቻለሁ እና እንዲህ እንዲህ ነው ሀሳቤ የነበረው፣ እንዲህ እንዲህ ስለሚነካኩ ነው። ከዚህ በፊትም እንዲህ ነበር። እኔ በአማራነት ብላ ብትሰራ ደስ ይለኛል።
እኔ ዳኒ እየተረዳኸኝ ዳኒ ይቅርታ ቪዲዮ ይቅርታ የለም እያልኩኝ ነው ዳኒ።
ግን እኔ በቃ እዚህ ላይ ይብቃኝ። ይርዳሽ ነጁ። እንግዲህ ተረጋጊና ነው መፍትሄ የምትሰጪው።
ምንም አልሆነም፣ ምንም አልሆነም። ግን ልታውቁልኝ የምፈልገው ነገር ቢኖር ይሄ አስጸያፊ ስራ ነው። እኔን ኑ ተበቀሉኝ። እኔ ፊት ለፊት መጥቼ እኔን እንደፈለጋችሁ አድርጉኝ፣ ብሬን ግን ስጡኝ፣ ለእናቴ ልላክ እያልኩ ነው። ነገ ጧት እኔ እስር ቤት ብወረወር የ10 ብር ካርድ ገዝቶ የሚሰጠኝ ሰው የለም። እኔ መበቀል ካለባቸው እኔን ይበቀሉኝ እንጂ ከብሬ ጋር ምን አሉ። በዚያ ላይ ደግሞ በደህና ቀን በደህናው ቀን ወንድሜ ብዬ በታማኝነት የሰጠሁት ሰውዬ ነው አይደለ? አሁን ይህን ነገር ከዚህ ጋር ምን አገናኘው? እስኪ እራሳችሁ እኔ ቦታ ላይ አድርጋችሁ እውት። ብሬ ከዛ ጋር ምን አገናኘው?
በቃ ነጁ ይኸውልሽ፣ እኔ የሚመስለኝን ነግሬሻለሁ። ከዚህ በኋላ እንግዲህ እግዚአብሔር እንግዲህ አንቺም በርቺ፣ ትዕግስተኛ ሁኚ። ጫና አለብሽ ይገባኛል። እናንተ ደግሞ ከቻላችሁ ቅድም ያልኳችሁን ነገር በዛ አግዟት። ገንዘቡን እንግዲህ ልጁን የምታውቁት
ምን መሰለህ ወንድሜ፣ እኛ እኮ እዚህ ጋር መጥቶ ያለውን ነገር እኮ ቢያሳውቀን ገብቶሃል አይደል? እዚህ ጋር መጥቶ ያለውን ነገር ቢያሳውቀን okay በቃ የሚሰጥም ከሆነ እሰጣለሁ፣ የማይሰጥም ከሆነ ደግሞ አልሰጥም ቢል እኮ 16 ሰው አንዳንድ ሺህ ብር የምናዋጣ እኛ ብሯን እንሰጣታለን። ችግር የለውም። ግን የራሷን ገንዘቧን ይስጣት።
እንዲዋጣልኝም አልፈልግም። ሰውየው መጥቶ እንደዚህ ሊበቀለኝ ይቻላል።
ገንዘቧን ይስጣት። የወሰደበትስ ምክንያት ለምንድን ነው?
እንደፈለገ ማወቅ እፈልጋለሁ። ለምን?
በቃ አይዞሽ ነጁ ተረጋጊ። በእርጋታ ነው መፍትሄ ታመጪ። ራስሽን አታስጨንቂ። ግን አንዳንድ መፍትሄዎችን አድርጊ አንቺም፣ ምክንያቱም ነገሮችን ማረጋጋት ትችያለሽ።
ቁጭ ብዬ እናስይዛታለን ብለዋል። ቁጭ ብዬ እየጠበቅኳቸው ነው። Location ያለው የፈለገውን ያድርግ፣ ብሬን ግን ይስጠኝ፣ ብሬን ይስጠኝ። እውነት እናንተ እውነት እውነት እንደ ሰው የምታስቡ ከሆነ ቆም ብላችሁ አስቡ። የእኔ ጥፋት እንዳለ ሆኖ ብሯን ማግኘት አለባት የለባት ምችል ብላችሁ አስቡ። ወይንም ደግሞ ምክንያቱም
ብርሽንማ ማግኘት አለብሽ። ምንም እሱ ጥያቄ የለውም። እንግዲህ
ብርሽ ማግኘት አለብሽ። ምን አለ
እሱ ላይ ብቻ ታተኩሪ ነው የምልሽ። እኔ ደግሞ ዋናው ችግር እሱ ብቻ አይደለም።
የለኝም ዳኒ፣ 5 ሳንቲም የለኝም። ታምሜያለሁ። ሆስፒታል መሄድ አልቻልኩም። የምበላው የምጠጣው የለኝም። እኔ አረብ ቤት ገብቼ መስራት አልችልም። ወደ የት ልሂድ? ለማን ነው ቤት ልበል? ለማን ነው ሮሮዬን የማሰማው? ምን ልሁን? Social media ላይ ማንም እየተዘባበተብኝ እያየክ ነው። እንደው በትንሹ comment ላይ መታዘብ ትችላለህ።
በቃ እናንተም ደግሞ አንድ ሴት ልጅን በዚህ መጠን አታስጨንቁ። ፈጣሪ የማይወደውም ይቅርታ ከጠየቀች ስህተት ነው። ድጋሚ ስህተት አትስሪ። እንግዲህ በቃ አንዳንድ ቪዲዮዎችን ከቻላችሁ እናንተ
አንደኛ ሴት ልጅ ስለሆነች
አስጠፉላት። አንዳንድ ታዋቂ ብዙ አሉ። ያ ነገር
ምን መሰለህ፣ ያን እኮ አንዴ ተሳስታለች እኮ።
እያልኳቸው እኮ ነው።
አንዴ ተሳስታለች፣ አጥፍታለች። ለዛ ነገር ይቅርታ ጠይቃለች።
አዎ እኔ ብቻ ለማንኛውም አንድ ቪዲዮ
እና ሴት ልጅ ስለሆነች ነው እንጂ በዚህ ደረጃ ሁሉም እኮ የዘመተባትና የሚያሸማቅቃት ጋር እሷን የሚሳደብ
የመሰለኝ ነው አሁን አንዳንድ ሰው ምናልባት ላይረዳ ይችላል ተጽዕኖውን፣ ግን ተጽዕኖ አለው። ገባሽ? ሚዲያ ላይ ካለሽ ጠንቃቃ መሆን አለብሽ፣ እንደፈለግሽ መናገር አትችይም። ምክንያቱም አንቺ ያልሻትን ብቻ ቀርጾ ስለሚያስቀምጡ የሚሰማው ሰው ወዲያው ያችን ነው የሚይዘው።
የኔ እናት አንቺ ሴተኛ አዳሪ አንቺ አንቺ እያሉ እየረገጧት
አዎ በቃ ይኸውልሽ፣ እንደዚህ እንደዚህ ሲሉኝ ለዛ ተናድጄ መጥተት
ለምሳሌ እንደው በትንሹ ላስታውቅ፣ እኔ ጥሉኝ የአማራ ልጆች እኮ ጠልተውኛል፣ ተናግሬያለሁም ደግሞ እኔ ማለት ነው በባለፈው የአማራ ልጅ በስደት ዓለም እንደዛ ሲሰቃይ፣ እንደዛ ሲፈለጥ፣ ሲቆረጥ live ላይ እንደዚህ እንደ ነጃት አጀንዳ አድርገው ይዘው ድምፅ ሲሆኑ ነበር። አይተካል ዳኒ? ለእንጀራ ሄደው የኦሮሞን ቤት ነበር ሲያሟሙቁ የነበሩት ነጃት ላይ።
እሱን ነው እኮ ግን ይኸውልሽ አንድ አሁን ይህን እንዳልሽው እንዳስረዳሽው እንዲህ እንዲህ እናቴ እንዲህ ሲናገሩ እንዲህ እንዲህ ብለው ሲመጡ ለዛ ተናድጄ መልስ ስሰጥ ነው በንዴት፣ ግን እኔ እንደዚህ ለማለት ፈልጌ አይደለም ብለሽ አስረጂ። ያንን ቪዲዮ ስሪ፣ ላልሰማችሁም ለሰማችሁም ብለሽ አንዴ ብትለቂ ያ ይረዳሻል። መፍትሄ ሰጠሽው ማለት ነው።
አለቅም። ምንም የምለቀው ነገር
ይኸው ዳኒ ምን መሰለህ ዳኒ፣ ይኸው እዚህ ጋር አልተረዳው ነገር ይኸው እዚህ social media ላይ ያለ መንጋ ምንም ብትለው ራሱ ምንም
በቃ አንዴ ኃላፊነትሽን በዛ መልኩ
ተናገረችው እዚህ social media
አንዳንዱን ጫና ይቀንስልሻል ብዬ አስባለሁ። ግን እንትን
ሁሉም ተሳዳቢ ነው። ስማ፣ በምድር ላይ ያሉትን ይቅርታ ጠይቃለች። እዚህ ግን social media ላይ ያለው መንጋ ይቅርታ ራሱ የመጠየቅ ግዴታ የለባትም። ከእሷ የባሱ ተራጋጮች እና ተሳዳቢዎች ናቸው።
ሁሉም
ገብቶሃል አይደል? ይሄ social media ላይ comment ኡ ላይ እያየ ነው።
ይቀርጹታል።
ሁሉም ተሳዳቢ ነው። ይሄንን ደግሞ ይሄንን ግራግር ይሄንን መንጋ እነ ትክክልን የግዴታ የለባትም የመጠየቅ ማለት ነው።
Social media
እናንተም በዚህ መጠን አታስጨንቁ ሰው ማለት ጥሩ አይደለም። ምክንያቱም ይቅርታ ካለች አንድ ነገር ነው። ከዚህ በኋላ ግን ስህተት አትስሪ። አንቺም ነጁ ጠንቃቃ መሆን አለብሽ። Social media ላይ ስትሆኚ ባህሪሽን ቀይሪ። በቃ ከዚህ በኋላ እንደ በፊት እንትን አድርጊ። ሌላ ሰው account ካለሽ በዛ ቀይሪ። የሚያወጣልሽ ሰው የምታምኚው ካለ ይሄኛውም ሊሰጥሽ ይችላል ብዬ አስባለሁ። ለጊዜው ታገሽ ግን
ሊሰጥሽ ይችላል አይደለም። ምንም ሲፈጠር ምንም አንድ ሰው ካጠፋ እና ብላችሁ ጠርታችሁ ማንኛችሁም ሰዎች ብትሆኑ ታናግራላችሁ አይደለ? በቤቱም ይሁን ሌላም ቤት ሊሆን ይችላል። ይግባና የኔን ብር ለምን መስጠት እንዳልፈለገ ማወቅ ፈልጋለሁ። ይህን ብቻ ነው ማወቅ የምፈልገው።
በቃ አይዞሽ ነጁ ተረጋጊና መፍትሄው ላይ ስሪ። በገንዘቡ ዙሪያ አንድ ሌላ ነገር ነው። በሌላው ጉዳዮች ላይ ግን አንቺ አሻሺ። በቃ ሁለተኛ ስህተት አትስሪ። ከባለፈው ህይወትም ተማሪ፣ ብዙ አትጨነቂ። ጭንቀትም ሌላ እንትን አለው። ግን በቃ አንዳንድ ነገሮች አሻሺ። በቃ አንቺ አትናደጂ።
እኔ እኮ ያልገባኝ ነገር
መሰለህ የሰው ልጅ እኮ ብዙ ነገር አሳልፋለች። ይቺ ልጅ ሴት ናት። በዚህ